السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናቸው? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ አሪፍ የሆነ የጁምአ ውሎዬን ብዙ ትዝታዎች ያሉበትን ነው የማሳያችሁ ማለት ነው። ሰብሰብ ብዬ ቤተሰቦቼ ጋራ ያሳለፍኩትን ምን ስሰራ እንደዋልኩኝ የማሳያችሁ ይሆናል። ቪዲዮን እስከ መጨረሻው ተከታትላችሁ like፣ share፣ subscribe ማድረጋችሁን አትርሱ። በመጀመሪያ እንደምታዩት ኩሽናዬ ነው የመረግኩት። መርጌ ያው ለቃልቄ እንደዚህ አስተካክያለሁኝ ማለት ነው። ከዛም የሆኑ ምንድነው አንዲት ዶሮ ነበረችኝና እሷን ለትልቅ እንግዳ እንግዲህ ልጋብዛት ብዬ አርጃታለሁኝ ማለት ነው እላችኋለሁ ውዶቼ። ይሄ እንደምታዩት ያው ኢትዮጵያ ውስጥ ታውቃላችሁ ከምንም በላይ ከባዱ የዶሮ ስራ ነው ማጣጠቡ ምኑ ምኑ። እዚህ ጋር ከታረደች በኋላ እንትን እያልኳት ነው። በፈላ ውሃ ትገሸራለች ታውቃላችሁ፣ እንትን ጸጉሩን ምናምን ለማንሳት በዚህም ምን ያህል ድካም እንዳለው ላሳያችሁ እና እንደምታዩት ዶሮይቱን እያንከባለልኳት ነው። ያው ትኩስ ውሃ ሙሉ በሙሉ ጸጉሯን እንትን እንዲልልኝ ማለት ነው እንዲያነሳልኝ። ሌላው ረዛዝሙን እንትን መጀመሪያ ውሃ ከማድረጌ በፊት ነቅየዋለሁኝ። ረዛዝሙን እንትኑን ጸጉሩን የዶሮ ጸጉሩ ማለት ነው ጠንካራ አለ አይደለ የዶሮ ላባ የምንለው እሱን አንስቼዋለሁኝ። ከዛ ውጭ ያለውን ግን ልክ እንደዚህ ነው የምታነሱት። እንደዚህ አድርጌ አንስቼ አሁን ቀጣዩ ስራ ምንድን ነው? በደንብ ከለቀምኩ በኋላ የሆነ ሳርሳር የመሰለ ነገር ይቀራል አይደል ዶሮቹ ላይ፣ እሱን ለማላቀቅ እለበልበዋለሁኝ። እንደምታዩት ባህር ዛፍ እንትን ብዬ ነበርና ባህር ዛፉ ቦግ ሲልልኝ፣ በነገራችን ላይ በእንትንም በወረቀቶች ካርቶን ምናምን ነገር ማድረግ ትችላላችሁ። ያው ባህር ዛፍ ቅጠል ስላለኝ በእሱ እንደዚህ እያደረግኩኝ እየለበለብኳት ነው እንደምታዩት። ያው ነፍታችሁም መለብለብ ትችላላችሁ። ብዙ ጊዜ እናቶች እንደዚያ ያደርጋሉ። የኛ የልጆች ነገር ደግሞ እንደምታውቁት ችኩል ነንና ይሄንን እስከምንነፋ እስክርቢቶ ምናምን አስገብታ እናቴ ስታደርግ ያለውኝ በአንገቷ ውስጥ እስክርቢቶ ታደርግና ከዛ ትነፋና ስር ታደርጋታለች። ከዛ በደንብ ያው ይለበለባል። ነገር ግን እንደዚህ እያገላበጣችሁ ከለበለባችኋት ጸጉሩ እንዳለ እንትን ይላል ማለት ነው። እንደዛ አድርጌ ከጨረስኩኝ በኋላ እንደምታዩት ቆራርጬ ያው የዶሮ አገነጣጠል እንግዲህ ከፈለጋችሁ ደግሞ comment ላይ ጻፉልኝ። አንዲት ደግሞ አለችኝ የሀበሻ ዶሮ። የሚገርማችሁ ነገር የሀበሻ ዶሮና የሀበሻ ዶሮ ስታርዱ የፈረንጅ ዶሮን ባያችሁበት ወፍ ነው የምታክለው የሀበሻ ዶሮ ስጋ ማለት ነው። ለምን ብዙ ጊዜ እነዚህን ስለሆነ የለመድነው የፈረንጆቹን እያረድን ስለለመድን ብዙ ነው ስጋቸው፣ በጣም ብዙ ነው የፈረንጅ ዶሮ ስጋው እና በዛ ስለምናየው የሀበሻ ትንሽዬ ነው የሚሆንብን። ብቻ አገነጣጠል ከፈለጋችሁ እሷም ስለምትታረድ ያሳያችኋለሁ ለማለት ፈልጌ ነው። እንደምታዩት ያው ከገነጣጠላችሁ በኋላ በሎሚና በጨው በደንብ አድርጋችሁ ለ30 ደቂቃ ትዘፈዝፉታላችሁ። ከዛ በደንብ ካጠባችሁት በኋላ ደግሞ እንደዚህ በሽሮ በዱቄት መጠቀም ትችላላችሁ። እኔ አንዳንድ ጊዜ በሽሮ አንዳንድ ጊዜ በዱቄት እጠቀማለሁኝ ማለት ነው። እና እዚህ ጋር በሽሮ ዘፍዝፌዋለሁ። አሁን የተወሰነ አቆየውና መልሼ በደንብ አጥበዋለሁ። ካጠብኩት በኋላ እንደምታዩት ቆረጥ ቆረጥ አድርገዋለሁኝ። በደንብ ካጠባችሁ በኋላ ነው ቆረጥ ቆረጥ ማድረግ እና እስኪ እንቆጥረዋለን አንድ ላይ ያው 12 መሆኑን እናረጋግጣለን ማለት ነው። የዶሮ ብልት እንግዲህ 12 ነው ይባላል። እስኪ አብረን እንቆጥረዋለን ምን ምን እንደሚባል ስማቸውንም የምነግራችሁ ይሆናል ማለት ነው። የማውቃቸውን ነው እንግዲህ እዚህ ጋር በመጀመሪያ ይሄ እግሩ ማለት ነው። እሱን ሁለት አድርገን እንቆጥራለን። ከዛ ቀጥሎ ደግሞ ታፋ አለ። ታፋው ደግሞ ሁለት ሲሆን አራት ማለት ነው። ከዛ እዚህኛው ጋር ደግሞ ያለው ፈረሰኛ ይባላል። ያው ከጎን ያሉትን አጥንቶችና ከላይ ያለውን አጥንት ስብር ስላደረኩት ነው ወደ ታች ስትሰሩ እንዲመቻችሁ እንደዛ ነው። ስንት ሆነ? አምስት እሱ። ከዛ እዚህ ጋር መላላጫ የሚባለው አምስት፣ ስድስት፣ ሰባት ማለት ነው። እዚህ ጋር ደግሞ ምን አለች? መቋደሻ ትባላለች። እሷ ጋር ስምንት። ከዛ ሁለት ክንፍ አለ 10 ማለት ነው። አሁን ሁለት ይቀሩናል። እዚህ ጋር ሁለት አጥንቶች አሉ። ክንፎቹ ሁለቱን ትቀጥራላችሁ። ይሄ ግን እንትኑ አይቆጠርም፣ ቆዳው ማለት ነው። ቆዳውና አንገቱ አይቆጠርም። እዚህ ጋር ያሉት ሁለት አጥንቶች የወገብ አጥንትና ከወገብ በላይ ያለው አጥንት ሁለቱ ይቆጠራል። ስንት ሆነ? 12 ማለት ነው ውዶችዬ። እንግዲህ የዶሮ አገነጣጠል 12 ብልት እንደዚህ አድርጋችሁ ነው የምታወጡት። ያው አሁን ደግሞ ወደ ስራ ልገባ ነው። እዚህ ጋር ሽንኩርት ጥጃለሁኝ። የዶሮን አገነጣጠል እንደነገርኳችሁ ከፈለጋችሁት እንዳሳያችሁ የምትፈልጉ ከሆነ፣ ትክክለኛው የእናቶቻችን የዶሮ አገነጣጠል ማየት የምትፈልጉ ከሆነ comment ላይ አስቀምጡልኝ፣ ያው እንድሰራላችሁ ማለት ነው፣ እንዳሳያችሁ ውዶችዬ። እንደምታዩት ሽንኩርቴን ጥጃለሁኝ። በእንፋሎቱ በሙቀቱ እንዲበስል ግጥም አድርገዋለሁኝ። ከዛ አቁላልቼ እንግዲህ ጨርሻለሁ። መቁሎ ላይ እንገኛለን። ያልጨመርኩት ምንድን ነው? ነጭ ሽንኩርት አልጨመርኩም። እሱን እጨምራለሁኝ አሁን። ከዛ በደንብ አቁላለዋለሁኝ። ቅቤ፣ የተነጠረ ቅቤ ምናምን ሁሉንም ነገር የማቁላያ ቅመም ጨማምሬበታለሁኝ ሁሉንም። በነገራችን ላይ አንዳንድ ጊዜ እየቀረጽኩኝ እየመሰለኝ ማለት ነው፣ ቪዲዮ ግን እየሰራ አይደለም፣ ያቋርጣል። እና በዛን አጋጣሚ ቪዲዮዎች የሚያልፉብኝ ለዛ ነው። ከዚህ በፊትም የምሰራቸው ቪዲዮዎች ላይ እንደዛ ስኳር ጨምሪ አላየንሽም፣ ጨው ስጨምሪ አላየንሽም ትሉኛላችሁ። የቀረጽኩ እየመሰለኝ ቪዲዮው ቆሞ ካሜራው ይታያል አይደለ? ያው በስልኬ ስለምቀርጽ ለዛ ነው እየሰራ እየመሰለኝ ግን ቆሟል። ከዛ ካለፈ በኋላ እንደገና ከፍተዋለሁ። ለዛ ነው የሚያልፍብኝ አንዳንድ ጊዜ ነገሩ። ሁሉንም ነገር የምታውቁት ስለሆነ ያን ያህል አያስፈልገውም እላችኋለሁኝ። እንደምታዩት መቅሎ እየበሰለልኝ ነው። በደንብ ሆኖ ቆንጆ ሆኖ ከበሰለልን በኋላ ያዘጋጀነውን ስጋ፣ የዶሮ ስጋ እናስገባለን ማለት ነው። በዚህ መልኩ ከዛ በደንብ እሽት አድርገን እናዋህደዋለን። ስጋው መቅሎ ጋር እንትን እንዲልልን ማለት ነው። እዚህ ጋር ስጋውን ስንጥቅ ስንጥቅ ያደረኩት የመቅሎ ጣዕም ወደ ውስጥ እንዲገባለት ነው። በጣም ቆንጆ ይሆናል። በኋላ ስጋው ስትበሉት በጣም ነው የሚጣፍጠው እና ለዛ ሰንጠቅ ሰንጠቅ ብታደርጉት ስትሰሩ ቆንጆ ነው እላችኋለሁኝ ውዶችዬ። እዚህ ጋር ውሃ ከልሻለሁኝ። ከዛ እያበሰልኩኝ ነው። እየገጠማችሁ በደንብ ስጋው እስከሚበስልላችሁ ድረስ ታበስሉታላችሁ ማለት ነው። በነገራችን ላይ ሙሉ ቪዲዮ ሰርቻለሁኝ የዶሮ ወጥ አሰራር የእናቶቻችን፣ ብዙ ጊዜ የእናቶቻችን የዶሮ ወጥ አሰራር ነው። እሱን ቪዲዮ ሰርቻለሁኝ ማለት ነው። ከዚህ በፊት ብትፈልጉት የሰራሁት ቪዲዮ አለ፣ እዛ ላይ ታገኙታላችሁ። እንደምታዩት የመከለሻ ቅመም መጨረሻ ላይ ጨምሬያለሁ ማለት ነው። አሁን አወርደዋለሁ። ወጡን ካወረድኩኝ በኋላ ነው እኔ እንቁላል የምጨምረው። ለምን እንቁላሉን ሰንጠቅ ሰንጠቅ አድርገዋለሁኝ። የሀበሻ እንቁላል ነው እንደምታዩት። ከዛ በቢላዋ ሰንጠቅ ሰንጠቅ እንትኑ መረቁ እንዲገባበት ማለት ነው። እዛው ላይ እሳቱ ላይ እያለ መጨመር ትችላላችሁ እንቁላሉ። ነገር ግን እኔ እንዳይፈርስብኝ ስለምሰጋ ካወጣው በኋላ ነው ወጡን እንቁላሉ እንደዚህ አድርጌ የምጨምረው ማለት ነው ውዶችዬ። እንግዲህ ወጤን ሰራርቼ ጨርሻለሁኝ። አሁን ወደ ቡና መቁላት እገባለሁኝ ማለት ነው። ቡናዬን ቆላለሁኝ። ዛሬ ቅሽር ብቻ ነው የምቆላው። ቡናዬን ቆላልቼ እንግዲህ እንደምታውቁት ጁማአ ነው ዛሬ። ያው ስራዬን ከጨራረስኩኝ በኋላ፣ ቡናዬን ካስተካከልኩኝ፣ ቤቴን ከፈራረሽኩኝ በኋላ ወደ ሶላት እንሄዳለን ማለት ነው፣ ወደ መስጂድ። እና ይሄንን የመሰለ ቡና ቅሽር ብቻ ቆልቻለሁኝ። ቁርንፍድ የተወሰነ ጨምሬበታለሁኝ እንደምታዩት። እና ይሄን የመሰለ ቆንጆ የሆነ ቡና እንጠጣ እላችኋለሁኝ ውዶችዬ፣ አብረን እንጠጣ። ጁምአ ቀን ቤተሰብ ጋር ሰብሰብ ማለት በጣም ነው ደስ የሚለው። እናንተንም አላህ ለሀገራችሁ አብቅቷችሁ ቤተሰቦቻችሁ ጋር በየጅማው እየተገናኛችሁ የምትሰባሰቡ ያደርጋችሁ እላችኋለሁ ውዶች። የዛሬ ቪዲዮ ይህንን ይመስል ነበር። እንደምትወዱት ተስፋ አደርጋለሁኝ። ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያድርገው፣ አገራችንም ሰላም ያድርግልን። والسلام عليكم ورحمة الله وبركاته።